ሰላም ቅዱሳን እንደምን አላችሁ? ይሄ በጣም አስገራሚ የሆነ ድንጋይ ያለበት ትንሽ ትቀርጣል ድንጋይ ያለበት ቦታ ነው ያለውና በጣም ደስ ይለኛል። ስለዚህ ይሄ እግዚአብሔር ስራ የእጁ ስራ ነውና ይሄን በማየት በጣም እግዚአብሔርን ልናመሰግን እፈልጋለሁ። ሰፊ ድንጋይ እንግዲህ እንደምታዩት አንድ ድንጋይ ነው እስከዛ ድረስ እንደዚህ ሰፋ ያለ ነውና እግዚአብሔር ስም የተባረከ ይሁን። ያው መጽሐፍ ቅዱስ ስናገር እግዚአብሔር አምላክ እኛ ማመስገን የምችለው እጆችን ስራ በማየት እግዚአብሔርን እናመስግን ወገኖች፣ ይባካችሁ። እግዚአብሔር ታምር አምላክ ነው። እንጨትም ሲሰራ ድንጋይም ሲሰራ በጣም ግዑዝ ግዑዝ ነገሮችን ስናይ እግዚአብሔርን ማመስገን ትልቅ ነገር ነው ብዬ ላወራ ፈልጋለሁ። በዚህ ዋርቃ አካባቢ ነው የምንገኘው። በድመካ ቅርብ የምትገኝ አንድ መንደር ነው። በዚህ መንደር ላይ ዛሬ ጉብኝት መተን ቅድምም ማስታወቂያ ስንሰራ ነበረ። በዚህ ስፍራ ላይ እንጸልይ። በቃ ይሄ እግዚአብሔር መገኘት ያለበት ቦታ ነው። የሚደነቅበት ወይም የሚያስደንቅበት ቦታ ነው። በዚህ ስፍራ ላይ እንጸልይ። በኢትዮጵያን ከኢትዮጵያ ውጭ ያላችሁ ቅዱሳን በወንጌል የሚታመኑ ሰዎች ሁሉ ይህን share በማድረግ ሌሎች እንዲደርስ አድርጉ። እኔ ዛሬ አንድ ነገር ወደ ልቤ ይመጣል። ክብር ለእግዚአብሔር። ዘራ ኢየሱስ ጌታ ዘርን ዘራ ደግሞ በቀለ ብዙ ፍሬም አፈራ ይላል። ስለዚህ ይሄ የመጽሐፍ ቅዱስ ዘር በህይወታችን ላይ እግዚአብሔር የዘራ ዘር አለ። ይሄ የዘራው ዘር ደግሞ ብዙ ነገር ለውጥ የሚያመጣ ህይወት ያለ ዘር ነው። የማይሞት ዘር ነው። ይሄ ዘር በልባችን አሁን በክርስቶስ ኢየሱስ ዘርተናልና ይሄ ዘር በእናንተ ልብ አለ፣ ይበቅላል፣ ይፈራል፣ ብዙ ፍሬም ደግሞ ታገኙታላችሁ ብዬ እናገራለሁ። ስለዚህ አባሜሌክ አገር ላይ ይስሐቅ ከመጣ በኋላ አባት የቆፈረውን ጉድጓድ ሙሉ ደፍነው ነበር። የአባት የቆፈረውን ጉድጓድ ከደፈነ በኋላ ይስሐቅ የአባትን ታሪክ ለምን ይቆለፋል በማለት እንደገና ሲጀመር ብዙ ተቃውሞ ተነሳበት እና አበሜሌክ አካባቢ የነበሩ ሰዎች ተቃወሙበት፣ ገፉበት፣ አባረሩበት። ነገር ግን እልፍ ብሎ ይቆፈራል፣ እልፍ ብሎ ይቆፈራል፣ እልፍ ብሎ ይቆፈራል። መጨረሻው ግን ምንም አይነት ነገር ቢከለከሉም ቢገደብም ስለማይቻል ተውት። ከዛ በኋላ ግን እግዚአብሔር አምላክ ይስሐቅን ባረከ። ይስሐቅ የተባረከው በዛ ስፍራ ብዙ ባለሀብቶች ነበረ። ግን ይስሐቅ ከነኚህ ሁሉ በልጦ ተገኘ። ምክንያቱ እግዚአብሔር አምላክ የገባ ኪዳን ቃል አለ። ያ ኪዳን ቃል ግን ይስሐቅን ከነበሩ ሰዎች ሁሉ ብልጫ ከፍ ብሎ እንዲታይ ዘንድ አደረገ። ምክንያቱ እግዚአብሔር ከይስሐቅ ጋር ነበረ። ሲገፉ ነበረ፣ ሲያባርሩ ነበረ። አብሮ ይሄዳል፣ አብሮ ይገፋል፣ አብሮ ይሰደባል፣ አብሮ በቃ ይናቃል። ነገር ግን እግዚአብሔር አብሮ ይናቅ እንጂ አብሮ ይገፋ እንጂ ካንተ ጋር እግዚአብሔር ይኖር እንጂ ምንም አይነት ነገር ሁኔታ ውስጥ አልፈ መሄድ ይሆናል። አሸናፊም ደግሞ ይሆናል። እግዚአብሔር አምላክ በደንብ መባረክ ከጀመረ በኋላ አቢሜሌክ ቀረብ ብሎ አየ፣ ታረቀ። ለካ እግዚአብሔር ካንተ ጋር መኖሩን እኛ አላወቀንም። ገፋን፣ አዋረደን፣ ሰደበን፣ ከለከለን፣ ግን በረከቱ እለት እለት እየጨመረ ነው ብለው እንደተናገረ አውጃለሁ። በማይመች ሁኔታ በግፊያ፣ በስደት፣ በመከራ ውስጥ ሆናችሁ ግን እግዚአብሔር ከእናንተ ጋር ይሁን። በኢየሱስ ክርስቶስም ታምር እንዲሆን እግዚአብሔር አምላክ እጁን ስራ እንዲያሳይ፣ እግዚአብሔር አምላክ በረከቱን እንዲያሳይ ከፈለጋችሁ እየተሰደዳችሁ እየተገፋችሁ ግን ከእግዚአብሔር ጋር ተጣበቁ። እግዚአብሔር ይባርካችኋል፣ እግዚአብሔር ይለውጣችኋልና በዚህ ስፍራ ላይ ሁል ጊዜ እንጸልያለን።
አሜን አሜን
እግዚአብሔር አምላክ ታምራት ያደርጋል። በጌታ በኢየሱስ ስም መባረክ ይሁንላችሁ።
አሜን
ከወደቀባቸው ከጠፋባቸው ብዙ ከማይመች ስፍራ ወጥታችሁ ከእግዚአብሔር ጋር እግዚአብሔርን የምታመሰግኑበት ዓመት እንዲሆን 2018ን አውጃለሁ። የስኬት የደስታ የበረከት ዓመት ይሁንላችሁ። በዚህ ስፍራ ቃል አውጥተናልና አሁንም በማጣት በበሽታ በተለያዩ ነገር ጭንቀት ውስጥ ያላችሁ ሰዎች ሁሉ በኢየሱስም እግዚአብሔር ከእናንተ ጋር ነውና አሸንፋችሁ ወጥታችኋል።
አሜን አሜን
በኢየሱስም ተባረኩ። እንወዳለን። Thank you.
አሜን።